ለእናንተም እንዴት አድርጌ ላቀርበው እንደምችል አሳስቦኛል። ጠንከር ያለ ከባድ የሆነ ቃል ነው እዛ ጋር የተቀመጠው እና ማነሳውም። ስለዚህ በጣም አስቤበታለሁ፣ ጸልያለሁ፣ ተጨንቄያለሁም ጭምር። ምላችሁ ፈልጌ ነው የእያንዳንዳችንን የግል ህይወት የግል ኑሮ የሚመለከት ቃል ነው ቃሉ። በህይወታችሁ በጣም ዋጋ የምትሰጡት ነገር ምንድን ነው? ለእናንተ በጣም ዋጋ ያለው ነገር የሚል ጥያቄ ነው። ጥቅሱን እስኪ ላንብብላችሁ። ሁላችሁም እንግዲህ ማዳመጥም ትችላላችሁ ከፈለጋችሁ፣ ምክንያቱም የተለየ ትርጉም ሊሆን ይችላል እኔ የማነብበትና አንድ አይነት ካልሆነ ግራ እንዳትጋቡ። እኔ በአዲሱ መደበኛ ትርጉም ነው የማነበው። ከቁጥር 37 ጀምሮ ላንብበው። ቅድም የተነበበው 41ኛው ቁጥር ነው። የሉቃስ ወንጌል ምዕራፍ 11 ከቁጥር 37። ኢየሱስም ንግግሩን እንደጨረሰ አንድ ፈሪሳዊ ከእርሱ ጋር ምግብ እንዲበላ ጋበዘው። እርሱም አብሮት ገብቶ በማዕድ ተቀመጠ። ፈሪሳዊውም ኢየሱስ ከምግብ በፊት እጁን እንዳልታጠበ ባየ ጊዜ ተደነቀ። ጌታም እንዲህ አለው፣ አሁን እናንተ ፈሪሳውያን ጽዋውንና የወጭቱን ውጫዊውን ክፍል ታጸዳላችሁ፣ ውስጣችሁ ግን በስስትና በክፋት የተሞላ ነው። እናንተ ሞኞች፣ የውጩን የፈጠረ የውስጡን አልፈጠረምን? ነገር ግን በውስጥ ያለውን ምጽዋት አድርጋችሁ ስጡ፣ በዚያ ጊዜ ሁሉ ንጹሕ ይሆንላችኋል አለ ጌታ። በጣም ቸኩላችሁ እጃችሁን ሳትታጠቡ በልታችሁ ታውቃላችሁ?
ብዙ ጊዜ ገጠርማ አድገንበታል።
ቆሎ ምናምን ይበላል። ገጠር በጣም የተለመደ ነው።
ሳንቸኩል ብቻ ሳይሆን እርሻ ውለን ዝም ብለን አሻሽተን ነው የምንበላው።
አዎ፣ እንደውም ገጠር የማያደጋችሁ ሰዎች ስትበሉ ይቺ ነጭ ትሆናለች። ቆሻሻችሁን አብረን በልተናት ጭቃው ሌላው ቀርቶ ይችኛዋ ትቀላለች። ታውቃላችሁ። እና አላውቅም ለምን ጌታ ኢየሱስ ክርስቶስ እጁን ሳይታጠብ እንደበላ። ስለ ንጽህና አንድ የሚባል ነገር አለ። ኢትዮጵያ የጤና ረዳት ልጅ በመድኃኒት ብዛት፣ የዶክተር ልጅ በመድኃኒት እጦት፣ የነርስ ልጅ በንጽህና ብዛት ይሞታል ይባላል። የጤና ረዳት ልጅ በብዙ መድኃኒት የሚጎዳው እውቀት የላትም። ኢትዮጵያ እኮ በጣም አንድ ሰው አመመኝ ብትለው ሁሉ ሰው መድኃኒት ይነግራቸዋል አይደል? ለእንዲህ አድርግ፣ እንዲህ አድርግ፣ እንዲህ ስለዚህ እሷ ዶክተሮች ሲሉ የሰማችውን ሁሉ መድኃኒት ለልጇ ትሰጠዋለች። እንግዲህ መድኃኒት ይጎዳል። ዶክተሩ ደግሞ መድኃኒት side effect እንዳለው ስለሚያውቅ real ችግሩ እስኪገኝ ድረስ ለልጁ መድኃኒት አይሰጠውም። በመድኃኒት እጦት ይጎዳል ልጁ። ገና መድኃኒቱ ሳይገኝ ምናልባት በሽታው ሳይገኝ ከጠነከረበት ይወስደዋል። የነርስ ልጅ፣ ነርሶች ደግሞ በጣም ንጽህና ላይ ያተኩራሉ። ሆዴን አመመኝ፣ ሳትታጠብ በልተህ ነው ታጠብ፣ በሳሙና ሳትታጠብ ነው በልተህ። ስለዚህ ይሆናል እንግዲህ የነርስ ልጅ በንጽህና ብዛት ይሞታል። ፈሪሳውያን ለውጫዊ ነገር በጣም ትልቅ ዋጋ ይሰጣሉ። እዚህ ስፍራ ላይ ብቻ አይደለም የተጠቀሰው፣ አንድ ጊዜም ተከሰዋል። ደቀ መዛሙርት እጃቸውን ሳይታጠቡ በሉ ብለው አሉት ጌታ ኢየሱስ ክርስቶስ። ምን አለ እዛ በኋላ? የሰውን ልጅ የሚያረክሰው ከውጭ ወደ ውስጥ የሚገባው ነገር ሳይሆን ከውስጡ ወደ ውጭ የሚወጣው ነገር ነው። እናንተን በጣም የሚያስጨንቃችሁ ውጫዊው ነገር ነው። ውጫዊው ነገር፣ ሰው የሚያየው ነገር ነው እናንተን የሚያሳስባችሁ። ውጭ ያለው እጅ ላይ ያለው ቆሻሻ ሳይታጠብ መብላቱ ነው እናንተን ያሳሰባችሁ። ከዛ በላይ የሚያሳስብ ግን ምን አለ አለ? ከውስጥ ያለው ነገር። ከዛ አለ ስስት፣ ሐሜት፣ ቅናት፣ ጥላቻ ሁሉ ከየት ይወጣል አለ? ከውጭ ወደ ውስጥ ነው የሚገባው። ከውስጥ ነው ያለው። መርዘኛው ነገር ያለው፣ ገዳዩ ነገር ያለው፣ ሊተኮርበት የሚገባው ነገር ያለው ውጭ ያለው ቆሻሻ አይደለም። ውጭ ያለውን ንጽህና መጠበቅ መጥፎ ነው አላለም ጌታ ኢየሱስ ክርስቶስ። ሳትታጠቡ ብሉ አላለም። እሱ አይደለም መልእክቱ።
ነገር ግን ፈሪሳውያን ሁልጊዜ ጭንቀታቸው ስርዓቱ ላይ ነው። ሰው የሚያየው ውጫዊው ነገር ላይ ነው በጣም ትኩረት የምናደርገው። እኛም እንደዛ እናደርጋለን አናደርግም? በጣም ነው ሰው የሚለብሰውን ነው እንጂ የሚበላውን ማን ያውቃል ይላል የሀገሬ ሰው አይደል? ስለዚህ ምን ለብሳ ወጣች፣ ምን ለብሶ ወጣ የሚለው ነው እንጂ ሰውን የሚያስጨንቀው ምን በላ የሚለው አሳስበው። ግን የሰውየውን ጤና የሚጠብቀው የሚለብሰው ነገር ነው የሚበላው ነገር ነው? የሚበላው ነገር ነው ማሳሰብ የነበረበት። ግን ግድ የለም፣ ሆድ እንዳረጉት ነው፣ ሆድ እንደሰጡት ነው፣ እንዳረጉት ነው። ምክንያቱም ሰው የሚያየው የምንበላውን ሳይሆን የምንለብሰው የሚያስጨንቀን፣ በሌላ አነጋገር really እኛ ህይወት ላይ ዋጋ ያለው ነገር ሳይሆን ሰዎች ስለኛ የሚሉት ነገር ነው የሚያሳስበን። ቤታችን ሰው እንግዳ ቢመጣ የሚያሳስበን አይተውት የሚሄዱት ነገር ነው አይደል? ስለዚህ ፊት ለፊት እንግዳ ሊደርስበት የሚችለው ነገር በሙሉ ምን ይደረጋል? ይጸዳል። ንጽህናው መጠበቅ። እንዴ እኛ ሰባቱንም ቀን ስንኖር ያልጎዳን ቆሻሻ አንድ ቀን ገብቶ ወጥቶ ለሚሄደው ምሳ ብቻ በልቶ የሚሄደውን ሰው ይጎዳዋል እንዴ? 7 ቀን እኛን ስንኖር ያ ቆሻሻ ካልጎዳን፣ ግን ችግሩ ምንድን ነው? መጥቶ ሲሄድ ይዞት የሚሄደው ነገር አለ አይደል? ውይ እገሊትስ ቤቷን እንዴት እየያዘችው እነገሌ ቤትስ የሚል ነውር ነቀፋ ስም ስለሚመጣ ያ በጣም ስለሚያሳስበን ተንደርድረን ምን እናደርጋለን? ያው ሁሌ ንጹህ ሆኖ ኑሮ የማይኖረውን ቤት ሁሌ ንጹህ ሆኖ እንደሚኖር አድርገን ጥረት እናደርጋለን። ሌሎች ሰዎች ስለኛ የሚሉት ነገር በጣም ያሳስበናል። ሌሎች ስለኛ የሚናገሩት ነገር ወይም ደግሞ ሌሎች እኛን የሚመዝኑበት ነገር በጣም ያሳስበናል፣ በጣም ያስጨንቀናል። ማናችንም በሌላው ሰው ዓይን ዝቅ መደረግ አንፈልግም። ዋጋ ቢሶች እንደሆንን አድርገው ሰዎች እንዲቆጥሩን አንፈልግም፣ እንዲያዩን አንፈልግም። እውነቱን ለመናገር ልክም አይደለም፣ ልክም አይደለም። ግን ከዛ የበለጠ ነገር አለ። ከዛ የበለጠ ነገር አለ። እና ጌታችን ኢየሱስ ክርስቶስ ግብዣ ተጠርቶ ሲበላ ከጉባኤ በኋላ ምግብ ጠራው ፈሪሳዊ ወስዶ። በመሰረቱ ባህሉን ከተመለከታችሁ አንድ ሰው ቤት በሚገባበት ጊዜ የእግር ውሃ ማቅረብ፣ ማስታጠብ ምን ማለት የማን ድርሻ ነው? የአስተናጋጁ የጠሪው ድርሻ ነው። ይሄ በኢትዮጵያን ባህል እንደዛ ነው። At least እኔ ተወልጄ ባደግኩበት ባህል እንደሱ ነው። አንድ እንግዳ ከመጣ እግሩ ይታጠባል፣ እጁ ውሃ ይቀርብለታል፣ እንዲህ እንዲህ። እና ሉቃስ ምዕራፍ 7ም ላይ ይህንን ነገር ሲናገር ትሰሙታላችሁ። አንድ ፈሪሳዊ ቤት ሂዶ መጥታ አንዲት ሴት ሽቱ ሰብራ እያለቀሰች ምናምን ስታጸዳ ንቆ ያችን ሴት እያንቋሸሸ ፈሪሳዊው ሲያያት ስለሰማ ጌታ ኢየሱስ ክርስቶስ በልቡ ያለውን ስላወቀ ጥያቄ ጠየቀው። እንዴ አንተ እኮ እኔ ቤትህ መጣሁኝ፣ ለእጄም ለእግሬም ውሃ አላቀረብክልኝም፣ አልሳምከኝም። እሷ ግን ተመልከት እግሬን አጠበችው በእንባዋ ይለዋል። እና በዚህ ንግግር ባህሉን የሚገልጸው ምንድን ነው? አስተናጋጁ ሰው የመታጠቢያውን ነገር የማጠቡን ስርዓት ያቀርባል። እዚህ ላይ ጋበዘው። ከምግብ በፊት ኢየሱስ ክርስቶስ እጁን ሳይታጠብ ምግብ መብላት ጀመረ። እንግዲህ ቆሎ ቀርቦ እንደሆነ አላውቅም፣ ምን እንደቀረበ መጽሐፍ ቅዱስ አይናገርም፣ ግን አልታጠበም። እኔ ሆን ብሎ ያን ሰውዬ ሊረዳው ያደረገው ይመስለኛል። ሆን ብሎ እዛ ፈሪሳዊ ጋራ ንግግር ማድረግ ስለፈለገ ያ ሰው በውጫዊ ማንነቱ የከለለውና የደበቀው ጎጂ መርዘኛ ነገር ውስጡ እንዳለበት ጌታ ኢየሱስ ክርስቶስ ያየ ይመስለኛል። እኛ እንዳልነው ሰው የለበስነውን ነው የሚያየው ብለን ካሰብን እውነት ነው። ሰው የለበስነውን ያህል ተመልሶ ይሄዳል። ውስጤ ምን እንደማስብ ማን ያውቃል? እንኳንም የማስበውን ነገር እናንተ አላወቃችሁት፣ እንኳንም እናንተ የምታስቡትን እኔ አላወቅኩት። ጌታ ግን የምናስበውን ውስጣችንን ያለውን ነገር ያውቃል። ስለዚህ በዛ ፈሪሳዊ ልብ ውስጥ የተቀመጠውን ነገር ጌታ ኢየሱስ ክርስቶስ ስላየ እድሉን ከፈተ። ይህ ሰውዬ እንዴ ሳትታጠብ ነው እንደምትበላ ብሎ ልጆቻችን እንደምተነስ ታጠብሻል ተነስ አላለው። ጌታ ኢየሱስ ክርስቶስ እንደዛ አላለው። ግን በልቡ ተደነቀ፣ በጣም ተገረመ። እንዲህ ይህ አስተማሪ፣ ይህ አዋቂ የሆነ ሰው እንዴት ሳይታጠብ ይበላል? ኢየሱስን የተባለ እንዲህ ስንት ነገር የሚያውቅ ሰው እንዴት ለአባቶች የተሰጠውን የመንጻት ስርዓት እንኳን ሳይጠብቅ እንዴት ዝም ብሎ ይበላል በሚል በልቡ እያማው ነበር። በልቡ እየተደነቀ እያለ የልቡን የሚያውቀው ጌታ ጥያቄ አነሳ። ምን አለው? እናንተ ፈሪሳውያን ምኑን ታጥባላችሁ አለ? የጽዋውን ውጩን part ታጥቡታላችሁ አለ። የምንጠጣበት ነገር ውጩ ንጹህ ቢሆን ደስ ይላል። ግን ጎጂም የሆነው ወይም ጠቃሚ የሚሆነው ውስጡ ንጹህ ከሆነ ነው። ምክንያቱም የምንጠጣው ነገር ያለው ከውጭ አይደለም፣ ከውስጥ ነው ያለው። የምንበላው ነገር፣ የምንመገበው ነገር የተቀመጠው ወደ ሰውነታችን ውስጥ የሚገባው ነገር ያለው ከውጭ አይደለም፣ ከውስጥ ነው ያለው። ስለዚህ ምን አለ? እናንተ ሞኞች የውጩን ታጥቡታላችሁ፣ ውስጡ ግን ምን ሆኗል አለ? ቆሽሿል፣ ተበላሽቷል። ውጩ ንጹህ እንዲሆን ምን አድርግ አለ? የውስጡን መስዋዕት አድርገህ አሳልፈህ ስጠው። የውስጡን ለውስጡ ጥንቃቄ ስታደርግ ውስጡን ስታነጻው አውቶማቲክሊ የውጩ ንጹህ ይሆናል አለው። ይሄ በጣም የሚያሳስብ ንግግር ነው። ፈሪሳውያን በጣም የሚያሳስባቸው ነገር ከውጭ ሌላ ሰው የሚያየው ነገር ነው። አንዳንድ ነገሮችን ልጥቀስላችሁ። አንደኛው እጅ ሳይታጠቡ መብላት ነው። ሁለተኛው በጎዳና ላይ መጸለይ፣ የጎዳና ጥግ ይዘው ወይም ደግሞ ሰዎች ቤት ሂደው ረዥም ጸሎት መጸለይ። ሰዎች ምን ይላሉ ያኔ? የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ልታነቡ ትችላላችሁ። ከቁጥር 6 ጀምሮ ልታነቡ
ይሰማላችሁ ይመስላችኋል።
ሰዎች ክርስቲያኖች ናቸው ይሏቸዋል። ምትጸልዩ ከሆነ ጎዳና ላይ ቆማችሁ ስትጸልዩ ሰዎች ካዩ እገሌ የጸሎት ሰው ነው ይላሉ። ሲመጸውቱ ወይም ደግሞ አስራትና ስጦታቸውን በሚሰጡበት ጊዜ መለከት እየተነፋ አምጥተው ይገለብጡታል። ፊት ለፊት አምጥተው ስጦታውን ያስቀምጣል። እገሌ በጣም ብዙ ሰጠ ይላል። ታስታውሳላችሁ? ሉቃስ 21 ላይ ይህ ቃል ተጠቅሷል። መለከት እየተነፋ ዛሬ ማን ነው ብዙ የሰጠ? የተቀመጡት ሰዎች የሚሰጡትን ስጦታ እንዲያዩላቸው ይፈልጋሉ ሰዎች። እዛው ላይ ማቴዎስ ምዕራፍ 6 ላይ ምን ይላል? ስትመጸውቱ ወይንም ስትሰጡ በቀኝ እጃችሁ ስትሰጡ ግራ እጃችሁ አይወቅ። ምን ለማለት ነው? ሰዎች እንዲያዩት ለሰዎች እውቅና ብላችሁ አትጸልዩ፣ ለሰዎች እውቅና ብላችሁ አትስጡ ነው። ሰዎች አይተው ስለእናንተ በሚናገሩት ወይም በሚሉት ነገር አትጨነቁ። ከዛ ይልቅ ስለማን የዋለ የሰማይ አባታችሁ። ልትጸልዩም ስትሉ ወደ ምን ግቡ? ወደ እልፍኝ ገብታችሁ በሩን በላያችሁ ላይ ዝጉ። ውጭ መጸለይ መጥፎ ነው አላለም ጌታ ኢየሱስ ክርስቶስ። Motive ን ነው የተቃወመው። የምናደርግበትን የውስጥ ምክንያት ነው የጠላው። እንደውም በዛው ማቴዎስ ምዕራፍ 26 ላይ ስታነቡ ምናል እነሱ ምናቸውን ተቀብለዋል ይላል፣ ዋጋቸውን ተቀብለዋል ይላል። ሲሰጡም በአደባባይ የሰጡበት ምክንያት ሰዎች እንደሰጡ እንዲያውቁላቸው ነው። በቃ ሰዎች አውቀውላቸዋል። ሲሰጡም ሰዎች እንዲያዩላቸው፣ ሲጸልዩም ሰው እንዲያዩላቸው ነው የጸለዩት። ስለዚህ ሰዎች አይተውላቸዋል። ዋጋቸው ምን አድርገዋል ይላል? ወስደዋል፣ already ተቀብለዋል። ሰዎች ዋጋቸውን ሰጥተዋቸዋል። ለሰው ብለው ነው ያደረጉት። ሰዎች ደግሞ ብለዋቸዋል የሚሉትን ነገር። እናንተ ግን በአባታችሁ ፊት፣ እናንተ ግን በእግዚአብሔር ፊት አድርጉት። በእግዚአብሔር ፊት አድርጉት። የሚያሳስበን ነገር የትኛው? ሰዎች ስለኛ የሚናገሩት ነገር ነው ወይ? ፈሪሳውያን አብረዋቸው ስለሚሆኑ ሰዎች ይጨነቃሉ። ጌታ ኢየሱስ ክርስቶስ ከቀራጮች ጋር ከኃጢአተኞች ጋር አብረው ሲታዩ ምን አሉ?
ኃጢአተኛ ነው።
ውይ ኃጢአተኛ ወዳጅ ነው አሉት። ኢየሱስን ስም አወጡለት።
አንዳንድ ጊዜ አብረናቸው የምናሳልፍ ሰዎች የባህሪ ተጽዕኖ ሊያደርጉብን ይችላሉ አይደል? ጓደኛህን ንገረንና ባልንጀራህን ንገረኝና ማንነትህን እነግርሃለሁ ይላሉ ሰዎች። ነገር ግን ታውቃላችሁ፣ ዛሬ ኃጢአት ያጠቃቸው ሰዎች ናቸው ከኔና ከእናንተ ይልቅ ኢየሱስ የሚያስፈልጋቸው። እኛ ጌታን አግኝተናል አይደል? ብንወድቅ ብንነሳ ይህ ተስፋ አለን። በኃጢአት የተጎዱ፣ ኃጢአት ያጠቃቸው ሰዎች ኃጢአተኞች የምንላቸው ግን እኛም ማንቀርባቸው ከሆነ፣ የምንርቃቸው ከሆነ ያው የገሃነም ፓስፖርት አስጨበጥናቸው ማለት ነው። የጥፋት ፓስፖርት አስጨበጥናቸው ማለት ነው። ተስፋ ሳይኖራቸው ሊቀር ነው ማለት ነው ህይወታቸው። እና ጌታ ኢየሱስ ክርስቶስ ሰው ወደ ተዋቸው፣ ሰው ወደማይፈልጋቸው ሰዎች ይሄድ ነበረ። ለስሙ ሰዎች ስለሱ ስለሚሉት ነገር ብዙ አልገደደውም። አዎ ሰዎች አምተውታል። ምን አሉ? ኦ ይህስ ከኃጢአተኞች ጋር ይበላል ይጠጣል ብለው ተጨነቁ። ጌታ ኢየሱስ ክርስቶስ ግን ሰዎች ስለነሱ የሚሉት ነገር አላስጨነቀውም። እጅ በመታጠብ ከውጭ ያለውን ቆሻሻ ማጽዳት ይቻላል። ከውስጣችን ያለውን ችግር ግን እጅ በመታጠብ ማስወገድ አይቻልም። እጃችንን በመታጠብ ጲላጦስም እጁን ታጥቧል። አልታጠበም? ጲላጦስ ወጥቶ የዚህ ሰው ደም በእኔ ላይ አይደለም ብሎ እጁን ታጥቧል። ከኢየሱስ ደም ነፃ የሚሆን ይመስላችኋል? ከኢየሱስ ደም ነፃ አይደለም ጲላጦስ። እንደውም መልእክት እየሰማ ሚስቱም እየነገረችው ነው ያደረገውን ያደረገው። እጃችንን ልንታጠብ እንችላለን። በጎዳና ላይ ልንጸልይ እንችላለን። ግን የጸሎት ህይወት ግን አይሰጠንም። የጎዳና ላይ ጸሎት አስራታችንንና ስጦታዎቻችን ልንሰጥ እንችላለን። ፈራጅ ከመሆን፣ ተቺ ከመሆን፣ ጠይ ከመሆን፣ ነቃፊ ከመሆን ግን አያድነንም። ምክንያቱም ጌታ ኢየሱስ ክርስቶስ ብሏል፣ ከአዝሙድና ከእንዝላል በጣም ከትንንሾቹ ቆርጣችሁ ምን ታደርጋላችኋል? ስጦታ ትሰጣላችሁ፣ አስራታችሁን ትመልሳላችሁ። ነገር ግን ይላል እውነትን፣ ቅንነትን፣ ፍትህን እነሱን ትታችኋል ይላል። መስጠታቸውን አይነቅፍም። እንደውም ምን ይላል? ይሄን ሳትተው ያን ደግሞ ልታደርጉ ይገባ ነበር ይላል። ያኛውን ደግሞ ልታደርጉ ይገባ ነበር። የምትሰጡት ነገር እንዳለ ሆኖ፣ የምታደርጉት መልካም ነገር እንዳለ ሆኖ፣ ንጽህናችሁን መጠበቃችሁ እንዳለ ሆኖ፣ ግን ከዛ የተሻለ የበለጠ ውስጣችሁ መታየት ያለበት፣ ውስጣችሁን ማጽዳት ማየት ያለባችሁ ጉዳይ አለ ይላል። ዛሬ እኔና እናንተ የሚያስጨንቀን የቱ ነው? ምንድን ነው እኔና እናንተን በልብ የሚያስጨንቀን? አለባበስ ላይ ልንጨነቅ እንችላለን። ቅድም ብያለሁ፣ ሰው የሚያየው የምንለብሰውን ነገር ስለሆነ። ግን ከላይ የለበስኩት ልብስ የውስጡን ቆሻሻ ይከልለዋል እንጂ ከላይ የለበስኩት ልብስ ሰውነቴን ንጹህ አያደርገውም። ግን ቆሻሻውን ነገር ንጹህ በሆነ ነገር ልከድነው እችላለሁ። ስለዚህ ምን ዋጋው ሽክ ብሏል አምሮበታል ብትሉ፣ አዎ እንዳማረብኝ አስመስዬ ይሆናል፣ ንጹህ እንደሆንኩ አስመስዬ ይሆናል እንጂ እውነታው ግን ንጹህ አይደለም። ንጹህ ያልሆነውን ነገር ንጹህ በሆነ ነገር በመከለል የውስጠኛውን ንጹህ ማድረግ አይቻልም። ስለ አለባበሳችን ብንጨነቅ ጥሩ ነው። መልካም መልበስ፣ እውነቱን ለመናገር ውበት ያለው ነገር ነው፣ ደስ የሚል ነገር፣ እግዚአብሔር ክብር የሚገለጥበትን ነገር ብንለብስ፣ ባለባበሳችን እግዚአብሔርን ብናከብር ትልቅ ነገር ነው። በጣም መጥፎ ነገር አይደለም። አመጋገባችን እንደዛ ቢሆን መጥፎ አይደለም። ግን አጉልቶ ጌታ ኢየሱስ ክርስቶስ ዋጋ የሰጠው ነገር ግን ውጭ ሰዎች ለሚያዩት ነገር አይደለም፣ ውስጥ ለተደበቀው ነገር ነው። በተለይ እኛ አድቬንቲስቶች አለባበስ ላይ፣ ጌጣጌጥ ላይ፣ እንዲህ እንዲህ አይነት ነገሮች ላይ ስለማናደርገው ወይም ደግሞ ልክ አይደለም ብለን ስለምናስተምር፣ decent የሆነ፣ ንጹህ የሆነ፣ ጥሩ የሆነ አለባበስን ስለምናበረታታ፣ ጌጣጌጥን ቅጭልጭል ያለ ነገርን ልክ አይደለም ብለን ስለምንል፣ አንዳንድ ሰዎች ማድረግ እየፈለገ ልባቸው ፈልጎት ግን ሰዎች ከሚናገሩት ነገር የተነሳ ተጨንቃ፣ አንዲት እህት ነበረች እና ሲፈርድባት ደግሞ የአገልጋይ እጮኛ ሆነች። ሲፈርድባት አንድ ወንጌላዊ እጮኛ ሆነችና በጣም በጣም ትወዳለች። ይሄ ኮተታ ኮተት ነገር ለእኔ ኮተት ነው። መጽሐፍ ቅዱስም ጣዖት ነው የሚለው በመሰረቱ እውነቱን ለመናገር ይሄ ጣዖታቸውን ወስደው ቀበሩት ይላል። ወርቃቸውን፣ የጣታቸውን፣ የአንገታቸውን ወስደው ሲቀብሩት ጣዖታቸውን ወስደው ቀበሩ ይላል። ይሄንን ዘፍጥረት መጽሐፍ ላይ ሄዳችሁ ማንበብ ትችላላችሁ። እና አንድ ቀን ምን አለችኝ? እንዲሁ እድል ሰጥቶኝ እግዚአብሔር አሜሪካ ብሄድ ያልፍልኝ ነበር አለችኝ። ምን ለማለት መሰላችሁ? ጌጣጌጡን ኮተታ ኮተቱን ሁሉ እንደፈለግኩ አደረገው ነበር፣ እንደው እዛ ብሄድ ይወጣልኝ ነበር አለች። Imagine እንግዲህ ሰው አሜሪካ እዚህ ለመምጣት የፈለጋችሁት ምን ለማድረግ ነው? ለመማር፣ ለማደግ፣ የተሻለ ኑሮ አይደል? ኮተት ለማድረግም አሜሪካ ነኝ የሚል ሰው አለ ማለት ነው። እና just ያኛው ባህል በጣም ተጽዕኖ ስላደረገ የአገልጋይ ሚስት ስለሆነች እንዴት አንቺ የፓስተር ሚስት ሆነሽ እንዲህ ታደርጊያለሽም ስለምትባል አጥልቃው ውስጧ አጥልቀውት ይኖራል። ውጭ ግን ማድረግ አልቻለች። አባባል የገባቸው ውስጧ ግን አጥልቀውት ነው የሚኖር፣ ልታወልቀው አልቻለችም። እና አንዲት እህት ደግሞ ምን አለች? ጣቷ ላይ የወርቅ ቀለበት አለ፣ አንገቷ ላይ ሐብል እየመጡ እንደው ጥሩ ልጅ ነሽ ግን ይችን ብታወልቂያት ይችን ብታነሻት እያሉ ድርቅ አደረጓት። እና ምን አለች? እንደው ጸልዩልኝ፣ ይሄ ጥሩ ቃል ነው። ጸልዩልኝ፣ ከጣቴ ላይ ባወልቀው ከልቤ ካላወለኩት ዋጋ የለውም አለች። ከጣቴ ላይ እንዳወልቀው ጸልዩልኝ፣ ከልቤ ላይ ማውለቅ እንድችል። በነገራችን ላይ ላለመዳችሁት ሰዎች ቀላል ሊመስላችሁ ይችላል። የለመዳችሁ ሰዎች አንገታችሁ ላይ ማሰር፣ ጣታችሁ ላይ ማድረግ፣ እስኪ አውልቃችሁት መጓዝ ራቁታችሁን የሆናችሁን አይነት ስሜት ነው የሚሰማው። ታውቃላችሁ? በቃ ልክ ራቁታችሁን ጣቴ ላይ ወርቅ ነበረ፣ የጋብቻም ወርቅ ነበረኝ። ከዛም በፊት ከ church ስለቅ የወርቅ ስጦታ ሰጥቶኝ ቀለበት ነበረኝና ስታጠበው ካወለቅኩት የሆነ ነገር ከላይ ላይ እንደተወገደና ግራ ይገባኛልና ሳየው ጣቴ ላይ ቀለበቱን ሳይ ሙሉነት ይሰማኛል። Already አእምሮዬ ተቀብሎታል ያን ነገር ሰውነቴ ጋር ተቀላቅሎ። እና ምን አለች ልጅቷ? በቃ ልቤ ውስጥ አጥልቄዋለሁና አይናችሁ ፊት ዞር ባደርገው አይጠቅምም፣ ልቤ ውስጥ አለ ጣዖቱ ነው ነገር። እውነት ነው። ትልቁ ችግራችን የምናየው ነገር ላይ ሰዎች እንዲያስተካክሉት የምንፈልገው የምናስወግደው ወይም ደግሞ ማስተካከል የምንፈልገው ሰዎች that's not the point። ልቤ ውስጥ ስስቱ ካለ፣ ልቤ ውስጥ ንፍገቱ ካለ፣ ልቤ ውስጥ ጥላቻው ካለ፣ ልቤ ውስጥ ሌላው ሁሉ ኮተት ከሞላ ሰው ፊት መንፈሳዊ ቋንቋ ብናገር መንፈሳዊ ሆናለሁ? ቤተ ክርስቲያን መጥቼ በሩን ብከፍተው መጀመሪያ ጠዋት መጥቼ መድረኩን ባጣብብ ክርስቲያን ሆናለሁ እንዴ? ጌታችን ኢየሱስ ክርስቶስ የፈሪሳውያንን ሕይወት ሲመለከት የታይታ ሕይወት ነው። Approval በቃ ሰዎች እኔ የማደርገው ነገር ሰዎች ወደውታል አልወደዱት፣ ጠልተውታል ወደውታል። አንድ ነገር ልንገራችሁ፣ እንደው 24/7 ልትደክሙ ትችላላችሁ። ሁሉንም ሰው ማስደሰት አትችሉ። ሞክሩ። ሁሉም ሰው የሚቀበለውን ህይወት መኖር አትችሉ። ምክንያቱም የተለያየን እገሌ የሚወደውን ነገር እገሌ ሊወደው ስለማይችል እገሌ ሲያደንቀው ሌላኛው ይተቸዋል። እሷ ደግሞ ይላል ዛሬ እገሌ እንዴት ጥሩ ነች ሲል ወይ ብሎ ሁሉም ሰው ሊባለውን እናንተን ኢየሱስ ክርስቶስን ሁሉ ሰው approve አላረገው። ሁሉ ሰው ወደው ነበር ኢየሱስ ክርስቶስን። አዎ። ልክ የሆነውን ነገር የሚያደርግ ሰማይ ጻድቅ ብሎ ያለውን ጌታ ኢየሱስ ክርስቶስን ሰዎች ብዙ ስም ሰጥተውታል። ከዛ ሴት ጋር ዮሐንስ ወንጌል ምዕራፍ 4 ሲያገኙት ሲያዩት ምን አለ? ምን አሉ? አመንዝራ ሴት ጋር እች ነገር ተወጣ ማራ ታምቷል በሴት ጌታ ኢየሱስ ክርስቶስ። ኧረ አጋንንት አለበት ተብሏል። በአጋንንት አለቃ ነው እነዚህ በሽተኞችን የሚያስወግድ ተብሎ የኃጢአተኞች ወዳጅ፣ ያልታማው ሐሜት የለም፣ ያልተሰጠው ነገር የለም። ተቸግረንም ተጨንቀንም ሁሉን ማስደሰት አንችልም። እንደውም ጳውሎስ ምን ይላል? ሰዎችንስ ደስ ላሰኝ ብወድ የጌታ ኢየሱስ ክርስቶስ አገልጋይ ባልሆንኩ ይላል። ጥሪዬ ሰዎችን ማስደሰት አይደለም ነው። ጥሪዬ ሰዎች የሚወዱትን ነገር ማድረግ አይደለም። ጥሪዬ የእግዚአብሔርን ፈቃድ በሕይወቴ ማድረግ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ያለው መስዋዕትንና ቁርባንን አልወደድክም፣ ነገር ግን ስጋን አዘጋጀልኝ፣ አቤቱ ፈቃድህን አደርግ ዘንድ መጣሁ።
የሰዎችን ፈቃድ ለማድረግ አይደለም የመጣው። ጌታ ኢየሱስ ክርስቶስም ስለ ልጁ ስለ ኢየሱስ ክርስቶስ ሲናገር ምን አለ? የምወደው ልጄ ይህ ነው፣ በእርሱ ደስታዬን የማይበት፣ እርሱን ስሙት። እግዚአብሔር ደስ ያለው ሕይወት የኖረው ጌታ ኢየሱስ ክርስቶስ ነው። እግዚአብሔርን ያረካ፣ የእግዚአብሔርን ጥያቄ፣ የሕጉን ጥያቄ መልስ የሰጠ ሙሉ ሕይወት የኖረው ጌታችን ኢየሱስ ክርስቶስ ነው። ግን ያም ሆኖ ሰዎች የሚያደንቁት ሰው አልነበረም። ዛሬ ወገኖቼ እናንተን በሕይወታችሁ ውስጥ የሚያስጨንቃችሁ ነገር ምንድን ነው? ሰዎች ስለ እናንተ የሚሉት ወይስ እግዚአብሔር ስለ እናንተ የሚለው? ሰዎች የሚያዩት ነገር እናንተ ላይ ወይስ እግዚአብሔር እናንተ ላይ የሚመለከተው ነገር? ምንድን ነው የሚያሳስባችሁ ነገር? በጣም ከባድ በጣም ከባድ የሆነ ጥቅስ ተናግሯል ጌታችን ኢየሱስ። እዚሁም ላይ አለ፣ ግን ያኛው ትንሽ ግልጽነት ስላለው ሄጄ ላንብበው። ሁላችሁም አውጡት ከቻላችሁ። ማቴዎስ ምዕራፍ 23፣ ማቴዎስ ወንጌል ምዕራፍ 23 ከ25ኛው ቁጥር ጀምሮ። በጣም ከባድ የሆነ ቃል ነው። ጌታችን ኢየሱስ ክርስቶስ እንደዚህ ተናግሮ አያውቅም። እንደው ለዘብ ያለ ለስለስ ያሉ ቃላቶችን የሚናገር ጌታ ነው። ግን እዚህ ጋር በጣም ከባድ ከባድ ቃላቶችን ነው የተናገረው። የማቴዎስ ወንጌል ምዕራፍ 23 ከቁጥር 25 ጀምሮ እስከ ብዙ ነው የተናገረው፣ ግን የተወሰነውን part ብቻ ላንብብላችሁ። እናንተ ግብዞች የኦሪት ሕግ መምህራን ፈሪሳውያን ወዮላችሁ። ፈሪሳውያንን ፊት ለፊት ነው ቁጭ አድርጎ የሚነግራቸው። እንደዛ አድርጎ እንደኔ እናንተ እንደዛ position ላይ አይደለም ያላችሁ። ወይም ደግሞ ፓስተሮችን ቁጭ አድርጎ ነው የሚያናገረው ጌታ ኢየሱስ ክርስቶስ። በዛሬው ቋንቋ ካወራን ፓስተሮችን ቁጭ አድርጎ፣ መሪዎችን ቁጭ አድርጎ ነው እየተናገረ ያለው። ህዝቡም አለ። ግን ይሄ address የተደረገው በትክክል ለመሪዎቹ ነው። እናንተ ግብዞች የኦሪት ሕግ መምህራን ፈሪሳውያን ወዮላችሁ፣ የጽዋውን የወጭቱን ውጭ ትወለውላላችሁ፣ በውስጣቸው ግን ቅሚያና ስስት ሞልቷል። አንተ እውር ፈሪሳዊ አስቀድመህ የጽዋውን የወጭቱን ውስጥ አጽዳ፣ ከዚያ ውጩ የጸዳ ይሆናል። እናንተ ግብዞች የኦሪት መምህራንና ፈሪሳውያን ውጫቸው በኖራ ተለስነው የሚያምሩ በውስጣቸው ግን በሙታን አጽም በብዙ ርኩሰት የተሞሉ መቃብሮችን ስለምትመስሉ ወዮላችሁ። እናንተ በውጭ ለሰዎች ጻድቃን ትመስላላችሁ፣ ውስጣችሁ ግን በግብዝነትና በክፋት የተሞላ ነው። Wow! ይሄንን ነገር ሰው አይደለም የተናገረው። እኔ ስለማናችሁም እንደዚህ ብዬ መናገር አልችልም። ውስጣችሁ ምን እንደሚመስል አላውቅም። ስለማናችሁም በድፍረት ተነስቼ እንደዚህ ልላችሁ አልችልም። ይሄ ቃል ሲነበብ ውስጣችሁን የምታዩት ራሳችሁ ናችሁ። ውስጣችሁ ምን እንዳለ የምትመለከቱት እናንተ ናችሁ። እኔም ስለ ራሴ ነው የማስበው። ይሄን ቃል ሳጠና እኔም ስለ ራሴ ነው እያሰብኩ ያለሁት፣ ስለ እናንተ አይደለም እያሰብኩ ያለሁት። እናንተም አሁን ከጎናችሁ ስላለው ሰው አታስቡ፣ ስለ ራሳችሁ አስቡ። ይህን ቃል እየተናገረ ያለው ውስጥ መመልከት የሚችል ጌታ ነው። ውጩን ማየት የሚችል ጌታ አይደለም። ውስጡን እየተመለከተ ነው ጌታ ኢየሱስ ክርስቶስ እየተናገረ ያለው። እንደው አንዳንድ ሰው ስራ ሲመርጥ ይገርማል። ሬሳ ማስጌጥ ስራ የሚሰሩ ሰዎች ሁሌ ሳስባቸው ያሳዝኑኛል። ሬሳ ማስጌጥ ማለት በቃ ለቀብር ሰውን ማዘጋጀት። እኔ at least እዚህ ሀገር ከመጣሁ ሁለት አይቻለሁ። እና ሰዎቹ በህይወት ኖረው ራሳቸውን ተጨንቀው ቢያስጌጡ እንደዛ ማስጌጥ የሚችሉ አልመሰለኝም። በድንን እንደዛ ውበት መስጠት የሚገርም ነው። ግን በድንን የፈለገ ውበት ልትጨምሩለት ትችላላችሁ፣ ህይወት ግን ልትሰጡት አትችሉም። በድን በድን ነው። ህይወት በማስጌጥ ሬሳውን ህይወት ልንሰጠው አንችልም። ውጭን በማስጌጥ መንፈሳዊ መሆን አይቻልም። በመንፈሳዊ ስርዓት ራስን በማስጌጥ ክርስቲያን መሆን አይቻልም። ዮሴፍ ብትሄዱ በጣም የሚያማምሩ መቃብሮች አሉ፣ በእብነ በረድ የተሰሩ በጣም የሚያማምሩ እብነ በረዶች። መቃብር ቤቶቹን ሐውልቱን በእብነበረድ ብታስጌጡት የሕያዋን መኖሪያ አይሆንም። ያ ቤት የሙታን መኖሪያ ነው የሚሆነው። ለዚህ ነው ጌታ ኢየሱስ ክርስቶስን ያስጨነቀው። በእብነበረድ እንደተሰራ እንደሚያምር መቃብር ነው፣ ግን ውጫቸው ሲታይ እንደዛ የሚያምር ነው አለ። ውስጡ ግን ሕይወት የለውም። ውስጡ ግን ስስት ነው ያለበት፣ ጥላቻ ነው ያለበት፣ ስርቆት ነው ያለበት፣ ምቀኝነት ነው ያለበት፣ የመግደል መንፈስ ነው ያለበት። ዛሬ እግዚአብሔር ከሰማይ ወደ ምድር ሲመለከት በዚህ ቤት ውስጥ ምን ያይ ይሆን? ያንቺን፣ የኔን፣ የእናንተን ልብ፣ ያንተን የወንድሜን ልብ እግዚአብሔር ሲያይ ምን ብሎ ይናገር ጌታ ኢየሱስ ክርስቶስ? ይህ ነው፣ ቅድም ብያችኋለሁ። እርሱ ከላይ ያለውን አይደለም የሚያየው። ለዳዊት ብሎታል። ብድግ ብሎ ለሳሙኤል ነው፣ ለሳሙኤል ብድግ ብሎ የዳዊትን ወንድም ሊቀባው ሲል ኦኦ ናቅኩት አለ። ሰውን ያያል አለ፣ ውጭን ያያል። እግዚአብሔር ግን ምንን ያያል? ልብን ያያል። ጌታ የሚመለከተው ልባችንን ነው፣ ውስጣችንን ነው፣ ውስጡን ነው እንጂ ውጩን አይደለም። ሰው የሚመለከተው ውጩን፣ እኛ ደግሞ ተቸግረን ልንሞት ሰው ልናስደስት። ውስጡ ከጸዳ ውጭ አውቶማቲክ ነው። ታውቃላችሁ፣ አንድ ሰው ውስጡ ሲቀየር፣ ጳውሎስ ያለውን ላስታውሳችሁ። ሮሜ ምዕራፍ 12 ቁጥር 1 እና 2፣ እንግዲህ እግዚአብሔርን ደስ የሚያሰኝና ሕያው መስዋዕት አድርጋችሁ ራሳችሁን ቀድሳችሁ ለእግዚአብሔር ስጡ ይልና በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ ይላል። በአእምሮው መታደስ የተለወጠ ሰው ይሄንን ዓለም አይመስልም። ባለባበሱም ይሄንን ዓለም አይመስልም። በአመጋገቡም ይሄንን ዓለም አይመስልም። በአነጋገሩም ይሄንን፣ በቤቱ አመራርም ይሄንን ዓለም አይመስልም። በሁሉ ነገር ይሄንን ዓለም አይመስልም። በአእምሮው መታደስ የተለወጠ ሰው፣ አእምሮው ያልታደሰ ሰው ሊያስመስል ይችላል እንጂ ልክ ልክ የሆነውን ነገር ሊያመጣ አይችልም። ይህ ነው። ቤተ ክርስቲያን ውስጥ ከ4 ሰዓት የበለጠ ጊዜ አይደለም የምናሳልፈው። ጠዋት እንመጣለን፣ 4 ሰዓት፣ 4 ሰዓት ጸባይ አሳምሮ መሄድ መጥፎ ለማንም ሰው አያውቅም። 4 ሰዓት ጸባይ ማሳመር ብዙ እንደው አንድኛችንን በጣም መረን የወጣ ያልተገራ ባህሪ ካሌለን በቀር 4 ሰዓት ጸባይ አሳምሮ መንፈሳዊ ቃላቶች ተናግሮ ክርስቲያን ሆኖ መሄድ ከባድ አይደለም። ችግሩ ወደ ቤት ስንሄድ ነው። ችግሩ የሳምንቱ ህይወት ሲመጣ ነው። ችግሩ እዛች ጣራ ስር ስንገባ ነው። ባለፈው ማለት ሰንበት ትምህርት ስናጠና ነበር። ከሁሉ ከሁሉ አስቸጋሪው ቦታ ክርስቲያን ለመሆን የት ነው ይላል? ቤት ውስጥ ነው። አስቸጋሪው ስፍራ ቤት ውስጥ ነው። እንዴ ውጭማ በሜካፕ መውጣት ይቻላል። ሜካፑ ሲታጠብ ነው ችግሩ። አረ ሜካፑ ሲታጠብ እውነተኛው ነገር ይገለጣል። ይህ ነው የምናደርገውም ነገር አይደለም ዋጋ ያለው ነገር። እኛ የምናተኩረው ገሌ ምን አደረገች፣ ገሌ ምን ለበሰች፣ ገሌ ምን ተናገረች። No, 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 no። የተናገረችበትም ያደረግንበት motive ነው የሚታየው። እግዚአብሔር የሚያየው መነሻ ነጥቡን ነው። የማደርገውን የማደርገው በፍቅር ነው ወይ? ልሰጥ እችላለሁ፣ በፍቅር ነው? በፍቅር ነው ወይ? ላገለግል እችላለሁ፣ በፍቅር ነው ወይስ የእንጀራ ጉዳይ ነው? እግዚአብሔር የለም ብለው ፓስተር ሆነው የሚኖሩ ሰዎች እንዳሉ ታውቃላችሁ? ባለፈው እንደውም በ percent አስቀምጠናል። ስንት percent ኦቹ ፓስተሮች በእግዚአብሔር መኖር አያምኑም ይላል። Pastors እንጀራቸውን ግን የሚያገኙት ቤተክርስቲያን ውስጥ ነው። አንዷ እንደውም ስትናገር ለ9 ዓመት እንደውም አማረን አይደል ስትናገር ነበር፣ "Here we go again እላለሁ" አለች። Every Sunday፣ Sunday ሲመጣ "Here we go again፣ ዛሬ ደግሞ ሄጄ ምን ብዬ ልሰብክ ነው? Here we go again እላለሁ" አለች። ግን ከ9 ዓመት በኋላ እኔ ራሴን ሆኜ ብኖር ይሻላል፣ እግዚአብሔር የለም ብዬ ነው የማምነው፣ እግዚአብሔር የለም አለች። ለ9 ዓመት ፓስተር ሆና ከእግዚአብሔር ሕዝብ አስራት የሚሰበሰበውን ገንዘብ እየሰበከች እግዚአብሔር እንዲህ ነው እያለች እየሰበከች የማታምነው ያሳዝናል። ታዲያ እግዚአብሔር የሚያየው ያንን ነው። እነዛን 9 ዓመቶች ሙሉ እግዚአብሔር ያያት ነበር። ይችን ሰው የደም እንጀራ እየበላች ያያት ነበር፣ ያያት ነበር እግዚአብሔር። ስለዚህ ወገኖቼ ዛሬ የሚያስጨንቀንና የሚያሳስበን ነገር ምንድን ነው? አንድ የጎረቤት ሌባ ነበር ይባላል። ሁልጊዜ ጎረቤቶቹ ጋር እየሄደ የሚሰርቅ እና ማታ ይመጣል።
ሰው ከተኛ በኋላ እየገባ ረስተውት የጣሏትን ነገር ካለች እሷን እየለቃቀመና ሊሰርቅ ሲመጣ ሁልጊዜ ከግቢው ውስጥ አንዲት ዛፍ አለች እና መቶ እዛ ዛፍ ስር ነው የሚቆመውና ሰው እንዳየው እንዳላየው ምናምን ያለ እና ጎረቤትየው ያው ተሰራቂው ሰው ያየዋል ሰውየውን ሲገባ ሲወጣ፣ ግን ተናግሮት አያውቅም። እና ግን ሁልጊዜ የሚያደርገው ነገር ይገርመዋል። እዛ ዛፍ ስር ሆኖ ጎረቤቶች አይተውት እንደሆነ አላየው እንደሆነ ተጨንቆ አስቦበት ነው የሚያደርገውን የሚያደርገው። አንድ ቀን ይሄ ሰውዬ ባለቤትየው እዛ ዛፍ ላይ ሄዶ ወጥቶ ጠበቀው ሌባው። ዛፍ ላይ ወጥቶ ሲጠብቀው ያ ሌባ እንደተለመደው መጣና እዛች ዛፍ ስር ሆኖ ወደ ጎን ወደ ጎን አይቶ ማንም እንዳላየው አይቶ ሊሄድ ሲል ከላይ በፍሬ ሰውየውን መታው። ቀና ሲል ባለቤትና ጎረቤት ሌባ ተፋጠጡ አይን ላይ። እና ምን አለው? ሁልጊዜ ስትመጣ ሰው እንደሚያይህና እንደማያይህ ስታጣራ ያለው ግን ወደ ላይ ቀና ብለህ ስታይ አይቼህ አላውቅም። የምታደርገውን ነገር ማድረግ ትችላለህ፣ ግን አንድ ነገር ልነግርህ የምፈልገው ሰው ባያይህ ሁልጊዜ ከላይ ሆኖ የሚያይህ አምላክ መኖሩን ልነግርህ ነው አለው። እዚህ church ያለውን ብቻ አይደለም፣ እግዚአብሔር ቤታችን ያለውን ነገር ያያል። እግዚአብሔር የግል ህይወታችንን ያያል። የእያንዳንዱን ቀን መንገዳችንን ያያል። ያስፈራል ቃሉ። አወል ፈራነውም ወደድነውም ግን ነው ከእግዚአብሔር እይታ ውጭ ግን አይደለም። አንዳንዴ መላእክት የሚያፍሩ ይመስለኛል። በሰዎች አፍራችሁ ታውቃላችሁ? ለምሳሌ እንበልና እንዴት አድርጌ ላስቀምጥ? Okay፣ እንዲሁ ዶክተር ብርቁን አልወደውም። ለምሳሌ ዶክተር ብርቁን እንደማልወደው ደጋግሜ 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 ምናልባት ለባለቤቴ ስነግራት ኖሬያለሁ፣ ወይም ደግሞ ብርቁ እንዲህ ነው፣ ብርቁ እንዲህ ነው እያልኩ እና መጥቼ ዶክተር ብርቁን ወንድም አባ ብዬ ስጠመጠም ባለቤቴ ህሊናዋ ካልሞተ በቀር ስቅቅ የሚላት ይመስለኛል አይደል? በጣም ነው የምትታዘበኝ። ትክክለኛው ነገር መላእክት እንዳይታዘቡን ያስፈራል። እዚህ ኑሯችንና ሌላ ቦታ ሲለያይተው መላእክት እንዳይታዘቡን ያስፈራል። አረ እነዚህ ሰዎች ባይተው ማንን ነው የምናታልለው? At the end of the day ማንን ነው የምናታልለው? መጨረሻ ራሳችንን አታለን ነው የምንገኘው። መጨረሻ ድምር ውጤቱ ይህን ሁሉ ሰው አታልዬ እንዴት ያለ ግሩም ሰው ነበር ሲባል ኑሮ ሰማይ ብታጡኝ ኪሳራው ማን ነው? የኔ ነው ኪሳራው። ማንንም ማታለል ላይ ራሳችንን ነው እነዚህ ፈሪሳውያን ራሳቸውን ነው ሲያታልሉ የኖሩት፣ በሕዝቡ ዘንድ ቅዱስ እንደሆኑ እየተቆጠሩ። ማቴዎስ 23ን አንብቡ። ረዥም ልብስ እየለበሳችሁ ይላቸዋል። ማለት ነገር ነው የሚነግራቸው። በለበሱት ልብስ በሃይማኖት ካባ ሽፋን ስግብግብ የሆነው፣ ስስታም የሆነው፣ ነውረኛ የሆነው፣ ዘማዊ የሆነው፣ ሌባ የሆነው ማንነታቸውን ከልለውት ይኖራሉ። ሰዎች ጥሩ ናቸው እያሏቸው ይሞታሉ። ይህ አደገኛ ሞት ነው። ታውቃለህ፣ ሰውም የማይረዳን ለዚህ ይህ አይነት አደገኛ ሞት ሰውም ሊረዳን አይችልም። አሁን ይሄ መጥፎ ባህሪ የውጭ የተገለጠ ሆኖ ብታየው at least ቀረብ የምትሉ ሰዎች ትመክሩኝ ነበር አይደል? ኧረ ወንድሜ ይሄ ነገር አይሆንም፣ ለትዳር አይጠቅምም፣ ለአንተ ህይወት አይጠቅምም፣ ለቤተሰብ አይጠቅምም፣ ለጤና አይመክርም፣ ኧረ ሰማይን ታጣለህ። At least ትጸልዩልኛላችሁ። እዚህ ካስመሰልኩ ግን መጸለይም እኮ እንዲህ ጸልይልኝ ትሉኝ ይሆናል እንጂ አትጸልዩልኝ። አደገኛ ነው። የሚረዳንንም የእግዚአብሔርን እጅ ጭምር እያሳጠር ነው የምንሄደው። ሰዎች እንዳይጸልዩልን ጭምር ያደርጋል። አውቃለሁ መልእክቱ በጣም ከባድ ነው፣ እኔም በጣም አድርጎ ከብዶኛል። ግን አንድ ነገር ልንገራችሁ ነው፣ መጨነቅ ያለብን ነገር ዋጋ ላለው ነገር ነው። እግዚአብሔር ስለኔ ስለሚለው ነገር ነው መጨነቅ ያለብኝ። እግዚአብሔር ስለሚያየው ነገር ነው ማሰብ ያለብኝ። ጌታ ሆይ፣ ዳዊት አለ አይደለም፣ እጠበኝ አለ፣ በሂሶጵ እርጨኝ እነጻለሁ። ይህ ነው ሰው አምቶም አመስግኖም የሚያመጣውም ነገር የለም። ይህ ነው ሊቀይረን ፈልጎም ሊቀይረን አይችልም፣ አይችልም። ጌታ ግን ማየት ብቻ አይደለም፣ ሊቀይር የሚችል ጸጋ አለው። ሊቀይር የሚችል ኃይል አለው። ሊያነጻ የሚችል ደም አፍስሷል። ችግራችንን ይዘን ወደ ጌታ እንምጣ። ውስጣችንን በጌታ ፊት እናስቀምጥ።
ሆይ፣ ዳዊት እንዳለ እጠበኝ፣ እይኝ፣ ጌታ ሆይ አርመኝ፣ ምከረኝ። ቅድም ሰንበት ትምህርትም ላይ ተነስቷል። መንፈስ ቅዱስ ሆይ በእኔ ተስፋ አትቁረጥ፣ ችላ አትበለኝ። ኃጢአትን ደጋግመን ወድቀን ሊሆን ይችላል። በአንድ ኃጢአት ተሸንፈን ሊሆን ይችላል። ደግመን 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 ወድቀን ሊሆን፣ ይህ ግድ የለም፣ ግድ የለም። የእግዚአብሔር ጸጋ ሊረዳን ይችላል። ችግሩ ኃጢአቱን ልክ ነው ብለን አጽድቀን የተቀበልነው እንደሆነ ነው እንጂ በልክ አለመሆኑ ካመንን አንድ ቀን እንነሳለን ይላል ሮሜ ምዕራፍ 14 ጳውሎስ ይላል፣ ቢወድቅ ይላል ጌታ ሊያነሳው ይችላልና ይቆማል ይላል። አንሳኝ ብለን ካለቀስን ያነሳናል። እንደ ጴጥሮስ እጁን ሲሰጥም እጁን ዘረጋ አይደለም አዳነው። ዋናው መስጠማችንን መረዳታችን ነው። Pretend ካደረግን ግን እየሰጠምን አለቀ። መጨረሻም እንግዲህ ወይ ህይወት ይቆማል ወይ ጌታ ይመጣል። ከዘላለም ህይወት ደህንነት ነፃ ውጭ እንሆናለን። ስለዚህ ወገኖቼ በአእምሯችን መታደስ እንድንለወጥ እግዚአብሔር ይርዳን። ሰው ለሚያየው ነገር ሳይሆን መለኮት ለሚያየው ነገር ዋጋ እንድንሰጥ። ልክ ነው ብዬ አላምንም፣ ግን ፖለቲከኞቹን ሊወክል ይችላል። አንድ የአሜሪካ አምባሳደር ነው አለ የተባለው። በጣም ኢትዮጵያኖችን በጣም ኢትዮጵያ ራሳችንን በጣም ቅድም ዶክተር ሳለም ኢትዮጵያኖች ልዩ ናቸው ልዩ ነን ስትል ነበረ። ሁሉ ሰው ለራሱ ልዩ ነው፣ ግን ስለ ኢትዮጵያም ስለ ፖለቲከኞቹ ሊሆን ይችላል ያለው ኢትዮጵያውያን shame ነው እንጂ guilty የላቸውም ብሏል። ይሄ ሁሉም ኢትዮጵያዊ ይወክል እንደሆነ እርግጠኛ አይደለሁም። ምን ለማለት ነው? Shame culture ነው ያለን። ሰዎች አዩን አላዩን የሚለው ያ ነው የኛ በጣም ትልቁ influence የሚያደርገን ነገር እሱ ነው። ሰዎች ስለኔ ምን ይላሉ የሚለው ነገር ነው የሚያስጨንቀን፣ የሚያሳስበን ነገር የሚያሳስባቸው እሱ ነው እንጂ ጥፋት ሰርቻለሁ ብለው አይደለም የሚጨነቁት። ከዛ ይልቅ ደግሞ ጥፋቱን ሰው አይቶታል ሰው አላየው የሚለውን የሚያሳስባቸው ብሎ አለ። ፖለቲከኞቹ ሊሆን ይችላል፣ የሰው ፖለቲከኛ ነው። ግን እኔና እናንተ እንደዚህ አይነት shame culture ሊያስጨንቀን አይገባም። ምን ልላችሁ ነው? ግን በቃ ለሰው ግድ የሌላችሁ ሁኑ እያልኳችሁ ትምህርቱ እንደሱ አይደለም። ሰው የፈለገውን ይበል፣ ስለ ሰው ቀድጄ ልልበሰው እንድትሉ አይደለም። እንደሱ አይደለም ነገሩ። No, no, no፣ እሱ አይደለም። ከሰዎች ጋር ነው የምንኖረው። ሰዎችም ክርስቲያንነታችን የውስጣችን መለወጥም ይታያል። የውስጥ መለወጥ ተደብቆ የሚቀር ነገር አለ። በአእምሮ መታደስ ስንለወጥ ነገራችን ሁሉ ይጸዳል። ነገራችን፣ ቋንቋችን ይቀየራል። አስተሳሰባችን ይቀየራል። ፍቅራችን ግብዝነት የሌለው ይሆናል። ምህረታችን ብዙ ይሆናል። ይህ ነው ከሰብአዊ ፍጥረት የማይወጣ ነገር ከህይወታችን ይወጣል። ሰው ተጨንቆ ተጠቦ moralist ሆኖ ሊያደርገው የማይችለው ነገር ከውስጣችን ይወጣል። በአእምሮ መታደስ ስንለወጥ ሰው ያየዋል። ፍቅራችን እውነተኛ ሆኖ ሰው ያየዋል፣ ይታያል። እውነት የኢየሱስ ክርስቶስ እውነተኛው ባህሪ ታይቷል፣ ታይቷል። ስለ ስራ የመኖር ብሎ የተናገረው ስለ እኔ ማታም ስለማደርግ ስራችን ይመሰክራል። ውስጣችን ካልተለወጠ ግን የጊዜ ጉዳይ ነው። ታውቃላችሁ፣ ምናልባት እዚህ ያዩኝ ሰዎች የማያዩኝ ስፍራ ድንገት አንድ ቀን ያዩኝ ቀን ይገለጣል። ገሌ እንዴ፣ ኧረ ገሌትን እኮ አየኋት እዚህ ቦታ ይመጣል። ምክንያቱም አንድ አባባል አለ፣ አላየሁም ነው እንጂ አላዩኝም አትበል ይባላል አይደል? እናንተ አለማየታችሁን እርግጠኛ ግን ሰዎች አለማየታቸውን እርግጠኛ መሆን አትችሉም። በአጋጣሚ ደግሞ ይገርማቸዋል፣ የሰው እግር የማያገናኘው ሰው የለም። እና ስለዚህ ያው ገመናችን ይወጣል፣ የጊዜ ጉዳይ ነው። ግን ውስጣችን ከተለወጠ ስራ ቦታ እኛው ነን፣ ቤታችንም እንሄድ እኛ ነን፣ የትም ቦታ እኛ ነን። አስመሳይ የሆነ ህይወት አይኖረንም። ስለዚህ ለእናንተም ሆነ ለእኔ ዛሬ ግሌ ጸሎት ይህንን ቃል ሳጠና ውስጤ የመጣው ሸክም ምንድን ነው? ጌታ ሆይ እውነተኞች አድርገን፣ ጌታ ሆይ እጠበን። ቅድም ጸልየናል። እጠበኝ ከበረዶ እነጻለሁ። ያ የሚያነጻ ምንጭ፣ ያ የሚያጸዳ ያሟቹ ሌባ ደስ አለው ይላል። 186ኛው መዝሙር ተነስተን እንዘምር። ያሟቹ ሌባ ደስ አለው ያንን ምንጭ በማየት የሚለውን መዝሙር ተነስተን እንዘምረዋለን።